ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ከኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት የሚቀርብላችሁ ፕሮግራም ነው። በመንፈሳዊ ዘርፍ የሚቀርብ ፕሮግራማችን ነው። ዛሬ እንግዳችን አድርገን ደግሞ የጋበዝናቸው የኢትዮጵያ ቪዥነሪ አብያተ ክርስቲያን ፕሬዚዳንትና እንደዚሁም ደግሞ የካውንስሉ የኢትዮጵያ ወንጌል አማኞች ካውንስል የስራ አመራር ቦርድ የሆኑትን ሐዋርያው ዘላለም ጌታቸውን ነው። ከእሳቸው ጋር በምንቆይበት ቆይታ ደግሞ ሀገራዊ በሆነ የሰሞኑን ዜናዎች በሚዘግቡት ዘገባ ላይ ጉብኝት ነበረ። የተለያዩ ሚኒስቴር መስሪያ ቤቶችን ጉብኝት አድርገናል እና በእነዚህ ጉብኝት ላይ ሀገር ያለችበት ሁኔታ፣ ቀጣዩ ደግሞ ምን ይሆናል የሚለውን እይታዎቻቸውን ከእሳቸው እንሰማለን ማለት ነው። ሳምንቱን ሁሉ የተለያዩ የሃይማኖት ተቋማቶች፣ የኢትዮጵያ ሙስሊም እንደዚሁም ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ሌሎችም የሃይማኖት እንትኖች ተወክለው፣ የኢትዮጵያ ወንጌላውያን አማኞችም እንደዚሁም ደግሞ ሚኒስቴር መስሪያ ቤቶች የሆኑ ሰራተኞችም በዚህ በ9 ወር ውስጥ ላይ የተሰሩትን ስራዎችን ሲያስጎበኙ ነበረና እነዚህን ሲጎበኙ የነበሩበትን ምንድን ነው የተሰራው፣ ምንድን ነው ያለው፣ እንደገናም ደግሞ ሀገር በምን አይነት ሁኔታ ላይ ነው ያለችው፣ የህዝቡስ information ምን አይነት ነው የሚለውን ነገር አብረን የምንመለከትበት በሰላም ነው ጊዜ ነው ማለት ነው። እናመሰግናለን። ሐዋርያው ዘላለም፣ እንግዲህ ባለፈው ጊዜ የጉብኝት ጊዜ እንደነበረ እና በጉብኝቱ ላይ የተለያዩ ትልልቅ የሆኑ እንደ ደህንነት መረጃ መረቡን፣ የመከላከያ ሚኒስቴሩን፣ የአየር ኃይሉን ጉብኝት ሲደረግ ነበረና የወንጌል አማኞች ሲጎበኙት የነበረ ጉብኝት ነበረና ትልልቅ ባለስልጣኖች ወርደው ዝቅ ብለው ሲያስጎበኙ ነበርና ያየ ነው። በዚህ ጉብኝት ውስጥ ላይ ምንድን ነው ያዩት? ምን ነበረ መጀመሪያ የነበረው እይታ? እንደው ጠቅለል አድርጎ የመጀመሪያውን እንደ መግቢያ የሚሆነን ውይይት ብናደርግ።
ያ የመጀመሪያው የጉብኝታችን ዓላማ ምን እንደሆነ ከመንግስት የሰማነው ወይንም በጎበኘንባቸው ቦታዎች የሰማነው ነገር ምንድን ነው? Recently አገሪቱ ያለችበትን ሁኔታ ግልጽ ላልሆነው የደህንነት ተብሎ የሚጠራ የኢትዮጵያን ደህንነት የሚጠብቁ ስርዓቶች ማለት ሚኒስቴር መስሪያ ቤቶች እነ ፌዴራል ፖሊስ፣ ብሔራዊ ደህንነት፣ ኢንሳ፣ መከላከያ፣ አየር ኃይል እንደዚሁም artificial intelligence የሚባለው እነኚህ በጣም secured የሆኑ የ security የሀገሪቱ ደህንነት ምሰሶዎች ናቸው። So እነኚህን area ዎች በመጀመሪያ ጠቅላይ ሚኒስትሩ ለብልጽግና እንትኖች ነው ጠቅላላ የጎበኙት። የብልጽግና ፓርቲ አሁን የተመረጡ ሚኒስትሮች፣ በከፍተኛ አመራር ላይ የነበሩ ሰዎች ናቸው ሲጎበኙ የነበረው። ያንን እነሱ እንዲጎበኙ የተደረገበት አገሪቱ ያለችበትን ትክክለኛ ሁኔታ እንዲያውቁ ነው። አንዳንድ ጊዜ ይሄ የደህንነት ጉዳይ በጣም ሚስጥር የሆነና ህዝቡ በተለይ በዚህ ዘመን በ social media ው በአገሩ ላይ ባለው መረጃና ወሬ እንትን ጦር ከፈታው ወሬ የፈታው የሚባለው አለ አይደለ? በቃ ሰው ሁሉ አልቀናል፣ ተጨርሷል፣ አዲስ አበባ ተከባለች፣ ተወራለች፣ እንትን አልቋል፣ ተወግተናል ምናምን የሚል በቃ ከፍተኛ ዘመቻ አለ፣ ያው ሁላችንም የምናውቀው። እና ይሄ ዘመቻ ራሱ የፓርቲውን አመራር ከፋፍሎታል። የፓርቲውን አስተሳሰብ ተስፋ አስቆራጭ ይሆናል። መረጃ ከሌለህ የተሰወረው አንተን አገሪቱን በደህንነት እየጠበቃት ያለው ወገን ደካማ እንደሆነ፣ ውስጡ የተበታተነ እንደሆነ፣ ምንም አይነት ቴክኖሎጂና system እንደሌለው ምናምን ሲነገር ማን ይጠብቀኛል ብለህ ትጠብቃለህ። ስለዚህ frustrate አድርገህ መስመር ትለቃለህ ማለት ነው። So እንደሱ እንዳይሆን ይመስለኛል ሀሳባቸው ከነኚህ ከፖለቲካ አመራሮች፣ ከሚኒስትሮች፣ ከማዕከላዊ የብልጽግና ማዕከላዊ አመራሮች ምናምን ተከትሎ የሃይማኖት አባቶችም ህዝብ ነው የሚመሩት። ሁሉም ሃይማኖቶች ማለት ነው ህዝብ ነው የሚመሩት። ስለዚህ ኦርቶዶክሱም፣ እስላሙም፣ ወንጌል አማኙም፣ ካቶሊኩም ሁሉም የሃይማኖት አባቶች ይህንን ነገር እንዲያዩና ቢያንስ ልባቸው እንዲረጋጋ አገሪቱ በምን አይነት የደህንነት ስርዓት ውስጥ ምንም እንኳን ጠላቶቻችን እጅግ ብዙ ቢሆኑ በዙሪያችን ያሉት የማይተኙልን በፍጹም የማያርፉ ጠላቶች አሉ። እነኚህ ጠላቶቻችን ዘመን ተሻግረው የመጡ አሁን ደግሞ እድሉን በሙላት ያገኙ መስሏቸው በከፍተኛ ሁኔታ ነገሮችን እያካሄዱ ያሉበት ጊዜ ነው እና እንዲህ ባለ ጊዜና ሁኔታ ውስጥም ቢሆን አገሪቱ ስጋት ላይ ናት ወይስ የተሻለ ሰላምና ደህንነት እያስጠበቀች ነው? የተሻለ እረፍትና መልካምነት ውስጥ እየገባች ነው? ይሄንን እንድናውቅ ይፈለጋል። ማለት ሃይማኖት ቤት ላይ አልቆመም እኮ። አሁን ደግሞ ሌላ የሚኒስቴር መስሪያ ቤቶች የበላይ እንትኖች እየጎበኙ ነው ያሉት። ዞሮ ዞሮ ምንድን ነው፣ የደህንነቱን ክፍል፣ ኢትዮጵያን በሰላም በደህንነት የሚጠብቃት ክፍል በሩን ከፍቶ ይህን ያህል ተደራጅቻለሁ እና ያለ ስጋት ትኩረታችሁን ወደ ልማቱ አድርጉ፣ ትኩረታችሁን ወደ ሰላም አድርጉ፣ ትኩረታችሁን ወደ እርስ በርስ መቀባበል፣ አንድነት፣ ወደሚለያየን ጠላቶቻችን ወዳሰቡልን ሳይሆን እኛ ወዳሰብነው እየሄድን ነው። እነሱ እንደሚገምቱን ሳይሆን እኛ ራሳችንን መከላከል የምንችልበት stand ላይ ነው ያለ ነው የሚል አንድምታ ያለው ጉብኝት ነው የነበረው ማለት ነው፣ እንደ ፖለቲከኛ ስናየው።
ያው የሃይማኖት ተቋማት ያው እንግዲህ ብዙ መስሪያ ቤቶች ነበሩ ለመጎብኘት የታሰበው። ከጊዜው አንጻር ከአጭር ጊዜ ስለሆነ ወደ 3 ቀን የተጎበኘውና ሁሉንም መጎብኘት እንዳልተቻለ እንደ ማዕድን ሚኒስቴር አሁን እየተጎበኘ ኤግዚቢሽን አዘጋጅተው እያስጎበኙ ነው። ማዕድን ሚኒስትሩ አሁን ላይ ያለው በፊት የነበረውንም እያሳዩት ገቢዎች እና economical ም ኢኮኖሚውም ምን ያክል ባለው አሁን challenge በጦርነቱ፣ በተፈጠረው ጦርነት፣ በኮቪድ፣ እንደገናም ደግሞ አሁን ደግሞ በዓለም ላይ ዩክሬንና ራሽያ ባለው ጦርነት አገር የኢኮኖሚው ነገር አስጊ የሆነ ህዝባችንም እየተረበሸበት እንደሆነና ግን አሁን ያለው ደግሞ government መንግስት ይዞት ያለውን አካሄድ ሲያስጎበኙ ነበርና ይህንን ያው እንግዲህ እድሉ ጊዜ መሰለኝ ያጣውና
አዎ፣ ምንድነው ጠቅላይ ሚኒስትሩ ራሱ መጨረሻ ቀን የእሳቸውን ግቢ፣ ቤተ መንግስቱ ማለት ነው።
ሲናገሩ ከደህንነቱ ብቻ ሳይሆን የምናየው ምንድነው ህዝብ የሚፈልገው አለ። አሁን እኛ አሁን ተጠበቅን አልተጠበቅን ይላል።
ካልበላ ምን ይላል?
ካልበላ ምን ይጠቅማል?
እንመጣበታለን።
እሱም እይታውን እስቲ ብታየው።
ምንድን ነው የጠቅላይ ሚኒስትሩ ጋር በነበረን ቆይታ ጠቅላይ ሚኒስትሩ አሁን ያልካቸው ማዕድን ሚኒስቴር፣ ገቢዎች፣ ትራንስፖርት፣ ማህበራዊ አገልግሎት የሚሰጡ የሀገሪቱ የለውጥ future ምክንያት ይሆናሉ ተብለው የሚጠበቁ ሚኒስቴር መስሪያ ቤቶች አሉ። አገሪቱን ነገ በተሻለ ስታንዳርድ ላይ እናመጣለን ሲል መንግስት በግምት አይደለም፣ ወይንም የውጮች እርዳታ የሆነ ነገር መጥቶ ይዘን አገር እንለውጣለን አይደለም እያለ ያለው። አገሪቱ ላይ ያሉ resource ኦች ወደሚፈለገው ትክክለኛ ልማትና ተግበራ ይመጣሉ ነው። ይሄ ነው እሰባው ማለት ነው። ይህንን አይነት አስተሳሰብ የያዘ የመንግስት አካሄድ እንዳለ እንዲታወቅ ይፈለጋል። ስለዚህ ነው ማህበራዊ የሆኑ የኢኮኖሚ ገበያችን አሁን ለምሳሌ ባለፈው አንድ የወጣ ዜና አለ። የ6.6 እንትን በዚህ ዓመት ያድጋል። በ9 ወር ውስጥ የመጣ ውጤት ነው፣ ግምገማ ነው። ይሄ ጥቃቅንና ምናምን የሚባለው ብድርና ቁጠባ ላይ የተሰራው ማለት ነው። ምንድን ነው እንዲህ ባለ ሁኔታ ውስጥ አገር ይለወጣል ወይ? እንዲህ ባለ ጊዜ ውስጥ እንዲህ አይነት አሁን የምንለውን አይነት ሰላም ተጠብቀን ኢኮኖሚውን በዚህ ልክ እየተመታ፣ ጦርነቱ በዚህ ልክ እየቀጠለ፣ ዓለም ጭራሽ ደግሞ ከራስ ከኛ ጦርነት ወጥቶ፣ ከኛ እንትን ወጥቶ ዓለም ወደ ጦርነት እየገባ ነው። ነዳጁ እንደዛ እየሆነ ነው። እኛን እያጠቁ የነበሩ፣ እኛን እየረዱ የነበሩ ዓለሞች ደግሞ እርስ በርሳቸው እየተጋጩ ወደ ከባድ ነውጥና ውጥንቅጥ ወደሆነ ነገር እየገባ ነው። So እኛም ብቻ ሳንሆን impact ኡ ሌሎችም እየገቡበት ያሉት፣ እየሄዱበት ያለው የዓለም የኢኮኖሚ destruction እንዴት እኛ እንዲቆመን ቻልነው? እንዴት እንዲህ ማለት ቆይ ላሳይክ። ድርቅ በከፍተኛ ሁኔታ በደቡብ area ላይ ወደ ቦረና አካባቢ በጣም አለ፣ ምስራቅ ላይ አለ፣ ድርቅ አለ። ይሄ የአየር ንብረት ጉዳይ ነው።
ተፈጥሯዊ የሆነው የአየር ንብረት system ኡ ያመጣው impact አለ። ዶላር አሜሪካን፣ የዶላር ባለቤት አሜሪካን ናት። አሜሪካን ከኢትዮጵያ ጋር ባላት በነበራት አንዳንድ የስምምነት ጉዳዮች እየሄደችበት ያለውን pace ቀይራ ጭራሽ የዶላር ምንዛሪ የምናገኝበትን ራሳችን የሰራናቸውን የአጓ system ልንጠቀም የምንችልበትን እዚህ ሀገራችን ሰርተን የምንልከውን ዕቃ ላለመቀበል ውሳኔ አስተላልፋ አስወጥተውናል። ምን ያህል የውጭ ምንዛሪ ንግዳችን ላይ ከፍተኛ ጫናና ጉዳት ፈጠረ። ተመልከተው። ጦርነት ማለት ሰው አይገባውም። ሰው የሚመስለው ጦርነት እዚህ ምንድነው ስሙ ሸዋሮቢት ደረሱ፣ እየተታኮሱ ነው ምናምን ነው የሚመስለው። ጦርነት እንደሱ እኮ አይደለም። ጦርነት ቀጥሎ የመጣው ነው። Real የጦርነትን impact የምታየው መንገድ ላይ የሞተ ሰው ብዙ ነበር። ድሮኗ ሰው ገደለች፣ እንትኑ ሰራዊቱ ተበተነ፣ ፋኖ እንደዚህ ሆነ፣ ሚኒሻው እንዲገባ ምናምን። እኛ የምናየው ሽጉጥ ይዞ የሚሮጠውን ሰው ተኩሶ የሚመታውን ነው። እኛ ጦርነት እያልን እየጠራን ያለ ነው። No, ጦርነት እሱ አይደለም። ጦርነት impact ኡ ነው። ጦርነት ብለን የምንለው የተፈጠረው ሂደት ደሴ፣ ኮምቦልቻ፣ የተወረሩ ከተሞች ወደ ላይ ሄደህ ራሱ በቃ በደንብ የሚገልጥልን ያውም ይሄ ደሴ ኮምቦልቻ ምናምን መንግስት ስላለ ተመልሶ ህዝቡ ከሸሸበት እየገባ በተቻለው አቅም በራሱም አቅም ይሁን በምንም እየጠገነ ለመኖር እየሞከረ ነው። Real ጦርነት impact ኡ የምታየው ትግራይ ነው። ትግራይ ላይ እየተፈጠረ ያለው የማህበረሰብ mind setup፣ የልጆች መራብ፣ የእናቶች restless የሆነ የህይወት ስርዓት፣ ረፍት የሌለው፣ ከዛሬ ነገ ምን ሊፈጠር ይችላል የሚል ስጋት፣ በዛ ውስጥ ኢኮኖሚ አስበውን። ትግራይ ላይ ምን ኢኮኖሚ አለ? ማን ነው ባጀት የሚይዘው? ምንድን ነው የሚለው? ማለት አለን እኮ መረጃ፣ እዛ ያሉ ቤተሰቦች አሉን። ስለዚህ እነኛ ቤተሰቦች communicate ሲያደርጉ፣ በተለያየ ምክንያት ቤተሰብ የሆኑናቸው ሰዎች communicate ሲያደርጉን የምትሰማው ዜና በጣም shock ያደርግሃል። ያ ነው ጦርነት። ኢትዮጵያ በጦርነት ውስጥ አልፋ እንደዚህ ቆመን፣ እንደዚህ እንጀራ በልተን፣ እንደዚህ ዳቦ በልተን እንደምንቀልደው አይነት ሙዝ ብሉ እንትን ብሉ የሚባለው አይነት ቀልድ አይደለም። እንደሱ አይደለም። አሜሪካን እኮ በጦርነቱ civil war ጦርነት ስታልፍ dark age ያሉት እኮ ማለት ሰዎች ጎዳና ላይ፣ በቃ normal ጎዳና ላይ እየወደቁ የሚሞቱበት፣ የሆነ ነገር የሚፈጠርበት ነው እኮ። አሁን ፖለቲከኛ ለፖለቲካው ይጠቀመዋል እንጂ እንዲህ በሰላም ወጥተን ራሱ ገበያ ላይ እኮ አለ እህል አይደል? አሁን ዘላለም እንዲህ ትላለህ አንተ የፖለቲካ ምናምን። No, no, no፣ እንደሱ ማለት አይደለም። በዚህ ልክ ወርደን እሺ፣ ነዳጅ ይኸው መኪና እየገባ እየወጣ ነው፣ እየነዳን ነው አይደለ? መንገድ ላይ ስናየው ከድሮ የተለየ ነገር የለም። ማለት እየተፈጠረ የነበረው ነገርና real ኡ impact ነክቶናል ወይ? ምንድን ነው ይሄ impact እንዳይፈጠርብን ያደረገው? ገባ? ዋናው አንደኛ እግዚአብሔር ነው ነው የምለው። እግዚአብሔር አገራችን እንዲህ ባለ እንዴ ግብፅ እኮ ለአንድ ሰዓት እንቅልፍ አይተኙም እኮ እየሰሩብን ያለውን ጥመት ማለት ነው። ኢንሳ እኮ ገብተን ስናይ 3000 ምናምን ጊዜ ሞክረዋል የሳይበር ጥቃት ለማድረግ ማለት እየተዋጉን ነው እኮ ማለት ነው እኮ። ምንም እኮ ጥያቄ የለውም። ኢትዮጵያ በሳይበር ጦርነት ውስጥ ነው ያለችው፣ ጦርነት ውስጥ ነው ያለችው። እሺ።
ግን ኢኮኖሚያችን አሁን ኖሮ ሰላም ከሌለ፣ ማለት ዳቦ ኖሮ፣ እንጀራ ኖሮ፣ ሁሉም የሚባለው ኖሮ ግን አገሪቷ ሰላም ካልሆነች ወይ የደህንነት አቅማችን stability ካልሆነ መብላት እንችላለን ወይ?
ይሄ እኮ ነው የምልህ። አሁን ጦርነቱ የፈጠረው impact አልታየም አልታየም። ለምንድን ነው ሰው በዚህ ልክ ነገሮችን ምርር አድርጎ social media ው የሚያጦዘው?
በምን አይነት ደህንነት ውስጥ እንዳለን feel እናርገው። አንድም እናመስግን። እንደ ክርስቲያን እኮ ማድረግ ያለብን ማመስገን ነው። እግዚአብሔር አምላክ
በቅርብ አሁን ደቡብ ሱዳን ብናያት ከሱዳን ከተለየች ወዲያ growth ነው ወዲያውኑ ያደረገችው። ከፍተኛ እድገት፣ ከፍተኛ፣ ለምን ነዳጁ አላት፣ ማስወጣት ጀምራ ነበር በጣም። እና ልክ ጦርነቱ ሲጀመር ግን የዶላሩ የአቅማቸው እንትን ወዲያውኑ ነው አይደል ግልብጥ ብሎ መቋቋም እስከሚያቅታቸው ድረስ የደረሰው። እና ጦርነት ነዳጅ ስላለክ፣ ሀብት ስላለ፣ ጦርነት በየትኛው ሀብት ያለው ሀገር ላይ ከተፈጠረ ያው የምናየው ዩክሬን ዛሬ ላይ የሚተርፍ የነበረው ጦርነት ግን ከሆነ መብላት አንችልም።
ዩክሬን ለዓለም የሚያቀርበ
ስለዚህ አሁን ስንጎበኘው በነበረው ስፍራ ላይ የአየር ኃይሉን የመጀመሪያ አየር ኃይሉ ነበርና እኔ አየር ኃይል ግቢ ውስጥ ላይ ጫካ ነበር የማውቀው። ሁለተኛው ኢታማጆር ሹሙ ነበረ ወርዶ ወርዶ ታች ወርዶ የሚያስተናግደው የሚያስጎበኘው የነበረና ምንድን ነው ከነዛ ውስጥ ላይ ያየነው በአየር ኃይላችን ውስጥ ላይ የነበረው ነገር ምን ያክል ነው?
ያ ምንድን ነው አሁን?
አንዱ
So አሁን ከመሪዎቻችን ልጀምር። የመሪዎቹን ያየሁት ነገር ምንድን ነው? የዛሬ 2 ዓመት ተኩል፣ no, 3 ዓመት ይሆነዋል። የዛሬ 3 ዓመት ጠቅላይ ሚኒስትሩ ከሰበሰቡን በኋላ በተለያየ ምክንያት በተለያዩ ስብሰባዎች ከሳቸው ጋር የመገናኘት እድል አግኝተን ነበር። So በነኛ ግንኙነታችን እኔ ከአንድ አማኝ ከሚባል ሳይሆን በቃ አንድ የእግዚአብሔር ሰው፣ ራሱን በሙሉ ኃይሉ ለመለኮት ፈቃድ የሰጠ ሰው ሊያረግ የሚችላቸውን የምህረት ብትል፣ ወርዶ የማገልገል ብትል፣ ይሄ አንድነት ፓርክ፣ ምንድነው ስሙ፣ ወንድማማችነት ፓርክ፣ እንጦጦ ፓርክ ምናምን፣ ወዳጅነት ፓርክ አላለቀም ነበር፣ ያኔ አላለቁም ነበር። እሳቸው ቀኑን ሙሉ mic አድርገው ማለት ነው ሲያስጎበኙን፣ አዋራውን እየሄዱ እያለፉ ከኛ ጋር ቀኑን ሙሉ እየዞሩ እንጦጦ ድረስ ማለት ነው። ቤተ መንግስት ደግሞ ውስጥ ያለውን የነገስታቱን ሀብት ክምችት፣ እነኛም 100 መኪኖች ምናምን፣ ገና እኮ ብዙ ያሰቡት ነገር ያልሆነ አለ። ያው ጦርነቱ ሀሳባቸውን ቀይሮት ማለት ነው። እነኛን ነገሮች ሲያስጎበኙን ነበር። ሲያስጎበኙን ወርደው ነው ያደርጉ የነበረው ማለት ነው። እሳቸው እንደ አገር መሪ አይደለም act ያደረጉት፣ እንደ አገር መሪ አይደለም ተቆልለው ወይንም አትንካኝ ተብሎ በ guard አይደለም። ዝም ብሎ ከማንም ሰው ጋር ባህሪያቸው ነው። ተቃቅፈው ተያይዘው እጅን ይዘው ምናምን ነው የሚሄዱት። እየቀለዱ ምናምን እየተጫወቱ ይሄ እንትን ነው እያሉ እያስረዱን ነበር የሄዱት። So አሁን ያየሁት ነገር impress አረገኝ በጣም ማለት ነው። ለምን ብለህ ብጠይቀኝ በሳቸው ላይ አይቼው የነበረው the same character በባህሪ፣ the same submission፣ the same respect፣ ያንኑ ክብር፣ ያንኑ መገዛት፣ ያንኑ አይነት መሰጠትና በቃ ቦታዬ ይሄ እኔን ነው የሚፈልግ። ለምሳሌ አየር ኃይልን ጀነራል ሲያስጎበኙን ግቢ በር አቀባበላቸው ጀምሮ ማለት ነው፣ እንኳን ደህና መጣችሁ ብለው ሁላችንን ጨብጠው የሚግባቡንን ሰዎች እጃቸው የሚያውቁንን ሚዲያ ላይ የሚያውቁንን ሊሆን ይችላል፣ እጃችንን ይዘው ከመሪዎቻችን ጋር አብረው ያወሩ፣ እኛን ይዘው፣ እኛ እሳቸው በመኪና ሄዱት፣ እኛ በእግር የሄድንበት ቦታ የለም። እያንዳንዷ ቦታ አብረውን በእግራቸው ያንን ሁሉ አየር ኃይል ግቢ ከኛ እኩል እየዞሩ እያንዳንዱን ነገር እያስረዱን፣ ቀጥሎ ለባለሙያው እየሰጡት ባለሙያው እያስረዳን እያሉ ቁርስ በልተን ከዛ በኋላ ከጉብኝት በኋላ ምሳ አብልተውን ሲሰናበቱን እንኳን በቃ እናንተ የሃይማኖት አባቶች ለሀገራችሁ ጸልዩ ብለው መንፈሳዊ ነገር ለምድሪቱ ይገባታል፣ ከእናንተ ለውጥ እንጠብቃለን በህዝብ ላይ ብለው፣ ልክ እኛ እንደምንዋጋው እናንተም እንግዲህ ክፉ መንፈስ አርቁልን ብለው በቃ አባቶች ደግሞ ጸልየውላቸው፣ ሁሉም ሃይማኖት ነው by the way ያንን ያደረገው። አንዳንዱ ድንገት የክርስቲያን እንዳይመስለው ብዬ ነው። ትክክሉ እሱ ነው። ሁሉም ቦታ ጸልየዋል። ሁሉም ቦታ የጸለይ ነው ግን ለሀገራችን ሰላም ነው። የሃይማኖት አባት ናችሁ፣ ስለዚህ ይሄ ነው የሚገባችሁ ተብሎ ነው። So ያንኑ ነገር መከላከያ ላይ ነው ያገኘነው። ስንመጣ ማታ መከላከያን ስንጎበኝ ብዙ ጀነራሎች ናቸው እዚህ ደግሞ የጠበቁን ማለት ነው። ብዙ ኮሎኔሎች፣ ብዙ ጀነራሎች፣ እነሱም እንዲሁ በእግር አብረውን ሲዞሩ፣ ከቢሮ ቢሮ ሲገቡ፣ እያንዳንዱን ነገር ሲያስረዱን፣ ግቢ ውስጥ ያለውን ፓርኩን ሁሉ የሆነውን ነገር፣ የመሳሪያውን አይነት ባለሙያዎቹ ሲያብራሩ፣ የመኪኖችን አይነት ሲያብራሩ፣ እኔ በቃ በጣም impress የሆንኩት መሪዎቻችን ሌላ ያንኑ የሚመስል መሪ መፍጠር ችለዋል። ድንገት አንዳንድ ሰው ከላይ ስለታዘዙ ይሆናል ይላል። No፣ commitment ኣቸው። በንጋታው ፌዴራል ፖሊስ መተን ነበር። ጀነራል ደመላሽ በማርሽ ባንድ ነው የተቀበሉን፣ እንግዶቻቸውን ብለው ማለት ነው። በማርሽ ባንድ ተቀብለውን ጀነራል ደመላሽ ሁሉን ስፍራ ሲያዞሩ ከኛ ቀድመው በር እየከፈቱ ማለት ነው። የእሳቸው ፖሊሶች ጋርዶች አሉ እኮ፣ ሮጠው ሊከፍት ሲል ተው እያሉ፣ it's my job፣ ስራዬ ነው እያሉ ሲያስጎበኙን ሲያሰሩን፣ ወጣትነታቸው ደግሞ ደስ ያለኝ ነገር ሁሉም ጋር ስንሄድ they are young፣ ልክ እንደ ጠቅላይ ሚኒስትሩ አይነት ወጣቶች ናቸው ሁሉም። እና ያላቸው ተነሳሽነት ያላቸው እንትን እንዲሁ ኢንሳ ስንመጣ ዶክተር ሹመቴ ከበር ላይ ጀምሮ ያሳየን የተቀበለን፣ ምሳ ስንበላ የሚገርም አሁን እኔ አመራሩ ስላለው ከነሱ ጋር ወንበር አለን እና ሹመቴ ግን ከኛ ጋር አልበላም። ዶክተር ሹመቴ አልበላም ከኛ ጋር። ለምን ብለህ ብትጠይቅ የሚበሉትን እየዞረ ምን ይጨመርላችሁ እንዲህ እያለ በጣም ትሁት በሆነ በወረደ ልብ ሲሰራ ነበር። እንዲሁም artificial intelligence ላይ ያለው ሰው፣ ከዛ በኋላ ደግሞ ብሔራዊ ደህንነት ሄደን ያገኘናቸው መሪዎች እነ እንዳሻው ሲሳይን፣ አዎ፣ አቀባበል ያደረጉልን በጣም respect የምናደርጋቸው፣ ማዕረጋቸውን አላወቅኩኝም፣ እንደ ወዳጅ ነው የጠራናቸው እና እነሱ ያደረጉልን አቀባበል ያስረዱን ነገር ምኑ ነው የቀረን? ቢሮ ውስጥ ገብተው ይሄ የኔ ቢሮ ነው፣ የምንሰራው እንዲህ ነው፣ አገራችን አሁን እንዲህ ነው ያለችው፣ ለሕዝባችን ደህንነት ቴክኖሎጂውን እንዲህ እንጠቀማለን እያሉ ሲያካፍሉ ልባቸውን፣ በቃ ኢትዮጵያ በመልካም እጅ ውስጥ ነው ያለችው። እኛንን ስለ ጠላት ብዙ ከመስማት የተነሳ አብረውን ያሉትን ወርደው servant heart ይዘው እያገለገሉን ያሉትን ሰዎች ማወቅ ያልቻልነው። ገባ የሚባል ብዙ ነገር ሊኖር ይችላል። ግን ያየነውን ነገር ደግሞ መናገር አለብን።
ግን ምንድነው አሁን ኢትዮጵያን ሁሉም የሚመለከተው በትንሿ በያዘው በእጁ በያዛት ስልክ ነው። አሁን ማንኛውም ሰው እኔም አሁን ስለ ኢትዮጵያ የደህንነት ስጋት ነበረብኝ personally ም፣ እንደ ሀገር፣ እንደ family ም፣ እንደ church ም፣ እንደ ሃይማኖት አባት ምንድን ነው ዕጣ ፈንታዋ፣ እንዴት ነው እየሰሩ ያሉት እነዚህ ሰዎች የሚል ግምታዊ አስተሳሰብ ዝም ብለህ ትዘነዝራለህ። ይሄ ልክ አይደለም፣ ይሄ ልክ ነው፣ እንደዚህ ለምን እንደዚህ ለምን ይሆናል ትላለህ። ለምን ከየት አመጣው ብትል በያዝካት ትንሿ ስልክ ነች ኢትዮጵያን የምትመዝናት። የሆነ ሰው ወጥቶ ነገ ሊገለበጥ ነው ሲል እውነት ነው እንዴ ብለህ በያዝከው ነው የምትገም። ያ እንዳይገለበጥ የቆመ ነገር አለው፣ እንዳይገለበጥ የሚያደርግ አቅም ያለው የደህንነት ኃይል አለን ወይ የሚለው ነገር በጣም ነበርና እኔ ካየሁት በጣም ከገረመኝ ነገሮች ያክል 50 ሳንቲ የቱ ጋር እንዳለች ያውቋታል። የደህንነት እንትናችን ከፍተኛ የመረጃ አቅሙን የመሰብሰብ አቅሙ የስልክ ከሌሎች ሀገሮች penetrate አድርጎ የሚገባ ስልኮች ድምፆቻቸው በተለየ ቋንቋ የነበረው ድምፅ እንኳን በፍጥነት ወደ ራሳችን ቋንቋ ቀይረውት ምን እንደተነጋገርክ ማን እንዳለ የቱጋ እንዳለክ እንኳን የአቅማችን ቴክኖሎጂው አሁን የደረሰበት ደረጃ እንደደረሰ አይተነዋል። እና ይሄ ነገር አሁን እኛ አየነው። እኔ አንድ ቄስ ያውም ሲናገሩ ምን አሉ? አሁን ለሀገሬ አይደለም እፈራዋለሁ ለራሴ መፍራት ጀመርኩ አሉ። ለምንድን ነው? የደህንነት አቅሙን ስትመለከት ኢትዮጵያ የደረሰችበትን ከዛ ምን ታደርጋለህ? ከስጋት ትተውትና ወይም ግምታዊ ጸሎትን ተውና በትክክለኛ ከእግዚአብሔር ጋር ካለን ነገር መስማት እንጀምራል። እና አሁን የተለያዩ ነቢያቶች የሚሰነዝሩት ነገር ይኖራል። አሁን
ደመና ታይቶ የሚነገር።
ነፍስ ትጮኻለች ከዚህ የምትሰማው ከዚህም እና ሁሉም በተዋረድ እስከ ቦታች ያለው ወጣቱ፣ ተማሪው፣ young ገና የሚመጣ ወጣት አሁን አይተነው ኢንሳ ላይ አይተካቸዋል። ህጻናት ልጆች የት ደረጃ ደርሷ ቴክኖሎጂ መኪናችን እንዳይሰረቅ የተሰራ ቴክኖሎጂ
በጣም ህጻናቶቹ አሁን አዲስ አበባ በየቀኑ የሚጠፋ መኪና ከ3 ከ4 በላይ ነው በአንድ ቀን የሚጠፋው መኪና። እነኚህ ልጆች የሰሩት ነገር patent right ተደርጎላቸው ቢወጣ ሌባውን መኪናዋን ይዞ ሲሄድ አይደለም።
20 ዓመት አልሞላቸውም ልጆች።
አዎ፣ አልሞላቸውም።
እና ሲነግሩን የነበረው በአንድ ዓመት አሁን የኢንሳ እንትን ለ young talent ላላቸው
ክፍት መሆኑ።
ክፍት ነው እና መጥተው መሰልጠን፣ ማየት፣ መማር እንደሚችሉ ሲነግሩ ነበርና እንዲህ አይነት talent ያለው ልጆች ካላችሁ እንኳን እባካችሁ ላኩልን። ያን እነዛ ያየናቸው ልጆች እድሜያቸው በጣም አንዳንዶቹ 12፣ 13፣ ከዚህ ከፍ ቢሉ 17 ነገር ላይ ናቸው። ግን መኪና እንዳይሰረቅ፣ አንተ ያለክ ያንተን መኪና እንዳይሰረቅ የማድረግ አቅም ያን በኤሌክትሮኒክስ በ app ሰርተው ጨርሰውታል እና እየጠበቁን ነበር እንትኖችን
Patent right እስኪሰጣቸው።
እስከሚሰጣቸው። እና እነዚህ ነገር በተዋረድ ቢታይ ምንድን ነው አሁን እንደው ካየከው angle ላይ አብሶ የደህንነት እንትን አስጊ ነው ሁልጊዜ የውጭም ጠላት የውስጥ ነገር ይፈጠራልና።
ምንድን ነው? አሁን ወደ ስራው ከመጣን በመጀመሪያ በጣም amaze ያረኩበት ነገር አየር ኃይል የመጀመሪያው ጉብኝታችን ነበር። አየር ኃይል ውስጥ የቆሙ plane ኦች ነበሩ። በጣም በቃ መስራት ያቆሙ የቆሙ plane ኦች ነበሩ። እነኛ የጦር ጀቶች በኢትዮጵያውያንና በዋናው በፈጠረው company መሀል ግንኙነት ተፈጥሮ የተወሰኑ ሰዎች መጥተው remade ተደርገዋል። Remade ሲደረጉ እነኚህ ጀቶች አንድ ሁለት አይደለም፣ ገባ፣ የሆነ የቆመ ጀት አንድ ጀት አስነሱ ምናምን አይደለም። Remade ሲደረጉ update ተደርገዋል። Manual የነበሩ የጦር ጀቶች ወደ ዲጂታል ተለውጠዋል። በጣም ብዙ የቆሙ ጀቶች ስለነበሩን mix እያደረጉት እቃዎች እየመጡ ምናምን እያሉ በብዙ ሚሊዮን ዶላር ነው ያዳኑት።
ብዙ ዶላሮች ነግረውናል። በጣም።
ይሄ ማለት የሚቀጥለው እኮ ራሱ ጀቱን እዚህ እየሰሩት ነው ማለት ነው።
መስራት
Normally ያላየከው?
አይተናል። ልክ ነው። እዛ ውስጥ ላይ
እዛ ውስጥ በስንት ነው በአንድ ዓመት የቆሙ ሄሊኮፕተሮች ምናምኖች እየተሰሩ አሁን እየተሰሩ ያሉ ብለው ደግሞ ያየናቸው ማለት ነው። እነኚህ ነገሮች impress አድርገውኛል። ሁለተኛ ደግሞ ዘመንን ያማከለ የጦር መሳሪያ፣ ዘመንን ያማከለ፣ አየህ፣ እኛ ድሃ ስለሆንን ኋላ ቀረነን፣ ገዢዎች ስለሆንን ዋናውን አይሸጡልንም። ያሉን መሳሪያዎች ራሳቸው ውስንነት ያለባቸው ናቸው። እነኚህን ሳይሆን የእኛ ሰዎች update አድርገው ነገሮችን ዘመንን ባማከለ፣ ለምሳሌ የድሮን አይነቶቹን በ stage ማለት ነው። አሁን እኛ ድሮን አንድ ነው የምናውቃት፣ ይሄ ከቱርክ መጣች የተባለችው ነው የምናውቀው። ግን የድሮን አይነቶች ደግሞ ወደ ስንት አይነት ነው ያየነው? ያው ቁጥር በሚስጥር አይነገርም ይባላል እና ግን እንደዛ አሁን ዝም ብለህ መንገድ ላይ የሄድክ security እንትን ውስጥ control ውስጥ እንዳለ አታውቅም። እኔ ይሄን ነገር ወጣቶች እንዲያውቁ እፈልጋለሁ። መንግስት ላይነግራቸው ይችላል፣ እኔ ግን ነግራቸዋለሁ።
ወደ ኢንሳ ስንሄድ ግን እሱ በጣም የደህንነት መረጃውን እኔ አሁን ኮብልስቶን ውስጥ ላይ መቅረጫ እንዳለ እዛ ነው ያየሁት እና ኮብልስቶኑንም ሲረግጡት በጥንቃቄ ለምን
አዎ፣ ወሳኝ። ድንገት የመረጃ box ሊሆን ይችላል።
አንስቶ መወርወር
አሁን መከላከያ ስንመጣ ልክ እንደ አየር ኃይሉ የቆሙ መኪኖችን የቆሙ ስራዎችን እንዴት አድርገው እንዳስቀጠሉ፣ ለስራ የሚመች atmosphere፣ እንዴት ውብ የሆነ garden ኦች እንደፈጣ፣ ትናንሽ ሐይቆች እዛው መከላከያ ግቢ ውስጥ ጦር ኃይሎች ላይ እንዴት እንደተሰሩ ምናምን ስታይ ሁሉንም ደግሞ ሁሉም መስሪያ ቤት ደስ ያለኝ upgrade አድርገዋል። ልክ እንደ ጠቅላይ ሚኒስትሩ ቢሮ ጽዳቱ፣ ለአይን የሚመች ውበቱ አዎ።
Five star ሆቴል ይመስላል። በጣም
በጣም እንትኑን ስታየው በትክክል።
ስታንዳርዱ ከፍ ብሏል። የድሮ የመንግስት እንትን መስሪያ ቤቶች ምናምን ስንሄድ ወይ ቀበሌ ውስጥ ስትሄድ በ cluster
የሚያስታውቀው የመንግስት መሆኑ የሚያስታውቀው ከደረጃው ጭቅቅት ነው የሚጀምረው። ደረጃው ጭቅቅት ይበዛዋል።
እና አሁን ነው።
አሁን ሌላ አሁን እኔ ያየሁት ምን መሰለ፣ ከጠቅላይ ሚኒስትሩ character፣ ከጠቅላይ ሚኒስትሩ ግቢ አካባቢ ያለው የስራ atmosphere ደረጃ ወርዶ አሁን ደህንነቱ ላይ ምናምኑ ላይ መጥቷል። ስለዚህ ከዚህ ቀጥሎ የሚወርደው ወደ ክፍለ ከተሞች፣ ወደ ከተማ መስተዳደሮች፣ አሁን የአዲስ አበባ ከተማ መስተዳደር ተለውጧል atmosphere ኡ። ከዛ በኋላ እያለ ወደ ክልሎች ምናምን እያለ እሳቸው ብዙ ጊዜ ሲናገሩ ሰምቻለሁ ይህን ሀሳብ። አንድ ቦታ ሞዴሉ ከተሰራ ቀጥሎ duplicate ማድረግ ነው። ለምሳሌ ወዳጅነት ፓርክ እዚህ አዲስ አበባ ተሰርቷል። አሁን ድሬዳዋ ይቀጥላል፣ ጅማ ይቀጥላል፣ ጎጃም ይቀጥላል፣ ሁሉ ቦታ ይቀጥላል ማለት ነው። አዎ እንደዚሁ ነው እየተሻገረ የሚሄደው እና ጊዜ ነው እንጂ ብዙ የተባሉ ነገሮች ማየታችን አይቀርም፣ መምጣታቸው አይቀርም፣ ወደ መሆን መገለጣቸው አይቀርም። ሰው ግን ጡዘቱ እቺ ቅድም እንዳልከው ስልኩ ላይ ባለችው መረጃ ላይ ቆሞ ነው የሚያወራ። ስልክ ላይ ለምሳሌ በጣም ሚዲያ ላይ ተስፋፍቶ ደስ የማይል ነገር ያየ ነው። ይሄ ለምሳሌ ሙዝ ብሉ የምትለዋ ቃል በምን መልክ ተተርጉማ ምን ላይ ደረሰች? ለምሳሌ ጤፍ ተወደደ። በጣም ጤፍ ሲወደድ እሳቸው ስንዴ ሊጎበኙ ሄደው የስንዴ እርሻ እንግዲህ ሪፖርት እንደሰማነው ከሆነ ወደ 25 ሚሊዮን ሜትሪክ ቶን almost በሚቀጥሉት መከር ወራት ላይ እንሰበስባለን። የተጀመረ የስንዴ ልማታችን ማለት ነው። ስለዚህ ዩክሬንን እንጠብቃለን ወይ ራሻን ስንዴ ለዓለም የሚያቀርብ ጦርነት ውስጥ ነው ሳይሆን ቢያንስ ዓለም ሲናወጥ እኛ ራሳችን አምርተን ራሳችን ላይ እንቆማለን ማለት ነው። ግን የእሳቸው አባባል ይሄ በሙዙ ላይ ምን ነበር ብለህ ብትጠይቀኝ፣ አንድ ነገር ተወደደ ብለህ እሱን ካልበላው ብለህ ኑሮን አታስጨንቅ፣ አማራጭ የምግብ ስርዓቶች ተከተል ነው እንጂ ሙዝ ብላ በቀጥታ እኮ አይደለም። አማራጭ የምግብ ስርዓቶች ለምሳሌ ቆጮ ሊሆን ይችላል፣ ስኳር ድንች ሊሆን ይችላል፣ ስራ ስር ሊሆን ይችላል። አንድ ጊዜ አንድ ሰው ምን አለኝ፣ የቻይና መንግስት አለ ባለፈው ዓመት አንድ መግለጫ ወጣ አለ። የዛሬ 50 ዓመት ቻይና ህዝቧ በምዕራባውያን እርዳታ ጫና ውስጥ ገብታ እንዲህ ብላ የሀገሯ መንግስት ኮሚኒስቱ ምንም ነገር አንቀበልም ሰርተን እንለወጣለን ብሎ ሰው እየሞተ እየተራበ ምናምን እየሄደ ያለ የለውጥ አቅጣጫውን ሲሰራ አንድ መመሪያ አውጥቶ ነበር የቻይና መንግስት። ቻይናውያን በምንም ጉዳይ ያገኙትን ነገር ሁሉ እንዲበሉ ከሰው በቀር ማለት ነው። አየህ ቻይናውን እባብ ይበላል፣ ጊንጥ ይበላል፣ በረሮ ይበላል። ቻይና ማይበላው ነገር የለም አይደለ? ቅጠላ ቅጠል ብትሄድ መርዝ አይሁን እንጂ ይበሉታል እኮ። አሁን እኔ ላይ ይቀልዱብኛል። አሁን ቻይና እንሁን ብለው ማለት ነው። ግን ነጥቡ ምንድን ነው? የቻይና መንግስት ያለው ማለት ነው በዓለም ላይ ያለውን ማንኛውንም ምግብ ብሉ አለ ከ50 ዓመት በፊት። አሁን ከ50 ዓመት በኋላ ያወጣው መግለጫ ምን ይላል? በዓለም ላይ የምትኖሩ ቻይናውያን ሁሉ በዓለም ላይ ምርጥ የተባለው ምግብ ብሉ አለ። ሁሉም ብሉ ከሚለው ምርጥ ወደ ተባለው ምግብ ብሉ ሲል ለምን? ቻይና በኢኮኖሚ አንደኛ ሆናለች። የምልህ ምንድን ነው? መሪክ ለለውጥ በሚያወጣቸው ቃሎች ሲዘበት ሰው የሚበላው እንደሌለው አይነት feel እያደረገ መኖር የለበትም። ለምንድን ነው ስዊድን አገር ድንች favorite ምግባቸው የሆነው? ምክንያቱም ታውቃለህ፣ ድንች favorite ምግባቸው የሆነው አሁን ምግባቸው ሆኖ የቀረው በጦርነት ረጅም ዘመን አልፈዋል ስዊድኖች እና በዛን ጊዜ ቶሎ የሚደርስና ደግሞ ሙቀት ሊሰጣቸው የሚችል ከበረዶ፣ ከአየር ሁኔታው፣ ከጦርነቱ መካከል ድንች ነው። ቶሎ ይደርሳል፣ በብዛት ይደርሳል፣ ትበለዋለህ። Understand አደረከው? እሱን ምግብ በጦርነት ውስጥ ነው የለመዱት። ኢትዮጵያ በቃ እንጀራ ብለህ ለምን ትሞታለህ? እንደው ዝናብ ወርዶ የሚያወርደውን እነ ኤልሳ፣ በኤልሳ ዘመን ነቢያቱ የሚበሉት ሲያጡ ቅጠል ሄደው አምጥተው አይደል እንዴ ነቢዩ ፈውሶላቸው የበሉት? አይደለም? ማለት በችግር ጊዜ ማህበረሰብ
Challenge ሲመጣ ማድረግ የሚገባን መንገዶች ይመስላል።
አሉ፣ ግዴታ ናቸው። መልመድ አለብን። ያስገድድሃል።
ያስገድደናል። ሰው ራሱን ለማትረፍ የሚያደርግበት።
ስለዚህ ሌላ ምግብ መብላት ልመዱ። ምንድን ነው? ሌላ መልእክት የለውም እኮ። ሌላ ምግብ መብላት ልመዱ ነው። ሌላ አይነት የግድ ምን ይባላል እኛ ጋር ፓስታ በዳቦ ምናምን ጥርግ አድርገህ በልተህ ትንሽ ቆይተህ ኧረ ምሳ አልበላሁም ትላለህ። እንጀራ ስላልበላህ ማለት ነው።
በኋላ ወደ እንጀራ በፓስታ አደረግነው።
እስኪ ትንሽ እንጀራ ስጡኝ ይላሉ አያቴ ያሉ። ፓስታ ምናምን ከበሉ ምግብ የበሉ አይመስላቸውም። እና ትንሽ እስኪ ምግብ ስጡኝ መብላት መልመድ አለብን። መልመድ አለብን።
ምንድነው አሁን ትልቁ እንትን አሁን ባየነው ነገር አብሶ እኔ ከራሴ angle ካየሁት angle ያው ሁልጊዜ የህዝብ ጩኸት አለ። አሁንም እኔ የህዝብ ጩኸት የምለው አሁንም መንግስት እንግዲህ እኛ አሁን ስለ ደህንነት መረጃ፣ ስለ መከላከያም ሆነ ስለ አየር ኃይል ስንናገር የአንድ ፓርቲ
ነው የሚመስለን።
ነው የሚመስለን የብዙዎቻችን አስተሳሰብ።
የኢትዮጵያ እንደሆነ አናውቅም።
የኢትዮጵያ ነው። እና ኢትዮጵያን አሁን አንድ መከላከያ ወይም አየር ኃይሉን ያየ ነው ኢትዮጵያን እንዴት አድርጎ ማቆየት እንደሚችል እና ለምን ከሚከፈለው ደሞዝ angle ስናየው በጣም የሚገርም ነው። እና መስዋዕት ለመሆን የቆሙበት ዓላማ ምንድነው? ኢትዮጵያን በተከበረችበት ክብር አቆሞ በፊት በቅኝ ግዛት አልተገዛችም። አሁንም የቅኝ ገዢ እንዳትሆን የትኛውም ፓርቲ ቢሆን የትኛውም ተወዳዳሪ ቢሆን በሰላማዊ መንገድ ሽግግር መደረግ አለበት የሚል አቋም ያለው ኃይል ነው ይሄን ያየሁት በራሴ። እና አሁን ይሄኛውን ስንመለከት በጣም ከዛ ውስጥ ላይ የምንመለከተው አንዳንድ ተቋማቶቹ completely ቅድም እንዳልነው እንደ በጣም ደረጃውን በጠበቀ በጣም excellency ባለው ቢሮዎቻቸው excellency ያለው መከላከያን እንኳን ብናየው የሀገር መከላከያ ነው። እኔ የማውቀው ስለ መከላከያ ልጅ ሆኜ ይወስደኛል። አይኔ ውስጥ still ያለ እና ቢሮአቸው በቃ እንደዚህ ፖሊስ ወይም ደግሞ መከላከያ እንደዚህ አይነት ነገር ስታስብ ወይ የፈረሰ ነው ወይ በሩ ነው የሚኖረው ወይ መስኮቱ አይኖርም፣ እንዲህ ነው የምትጠብቀው። እና እዚህ ላይ ግን አሁን ስታንዳርዱን የጠበቀ excellency በሆነ በአጭር ጊዜ ሰራ ነው የተሰራ ነው። እና እንደው ከዚህ አሁን ሀገር ከሌሎች ሀገራት ጋር አሁን የሌሎች ሀገራት ጄኔራሎች ሊመጡ ይመጣሉ፣ ሜጀር ጄኔራሎች ሊመጡ፣ የውጭ እንትኖች ይመጣሉ እና ሲጎበኙት ምን የሚያሳፍር አይደለም። አንድ አገር ስለሆነች አሁን እኔ ስለ አንድ የሆነ ነገር ሳይሆን አገር ነች እና አገርን ነው የሚወክለው መከላከያ ውስጥ ላይ ካየነው 720 በጣም ከፍተኛ ማዕረግ ያላቸው ቢሮ አላቸው ከ secretary ውጭ የላቸው 720። ከዛ ውጭ 1000 ምናምን ነው ቢሮ ብቻ። ስታንዳርዱን ሁሉም የጠበቀ ነው እና ይሄ በጣም በአጭር ጊዜ የተሰራ እንደሆነ አይተነዋል። እና እንደገና ወደ ኢንሳ ስንሄድ አንዳንዱ በጣም ከአይምሮ በላይ ነው የተሰሩት የህንፃዎቹ የእያንዳንዱ ስትራቴጂ ጋር ነውና በእርግጥ አሁን ይህንን ስናወራ ሰው እነዚህ ምን ህንፃ እኛ እንበላለን ይለናል፣ ወይ ደግሞ እኛ ምን ያደርግልናል እኛ አሁን ግን አገር የምንለው ይሄ ነውና ይሄ ስለሆነ ትልልቁን ይዘውታል እና ይሄንን አሁን ትናንትና መስራት ለምን አልተቻለም? አሁን ወደኋላ እኔ አሁን ሰዎችን person አይደለም እየወቀስኩ ያለው፣ እንደው ለምንድን ነው ያልሰራ ነው? ምን ነበር ችግራችን? አሁን ከኛ በፊት የነበረው አንድ ወይም ትውልድ ወይም ደግሞ በእኛ መካከል ላይ ያለው ለምንድን ነው ያልሰራ ነው? ነገስ ልጆቻችን ይሄ የተሰራው ነው የሚያፈርሱት ወይስ አሻሽለው ነው የሚሄዱት? እሱ እኔ በጣም ያሳስበኝ ነበርና ሁለት balance አሁን የሚመጣው ምን ያደርጋል? አሁን የሚመጣው እኮ የሚመጣው ያየከው የሚመጣው ምንድን ነው ለማድረግ የሚመጣው? አሁን የሚመጣው ወጣት አለ፣ የምንሰማው አለ ምናምን። ይሄ ቅድም እንደነገርኩ ይሄ ሁሉ ወጣት አሁን የእያንዳንዳችን ልጆች smart ስልክ አላቸው። በቃ ምንም በቃ ማለት ትንሽ እድሜው ከፍ ካለ smart ስልክ ይጠይቃል። እና ኢትዮጵያን በዛ ነው የሚመዝናት። እኛ ሌላ ነገር አሁን ገብቼ ሳወራላቸው ይሉኛል፣ እንደዚህ አይደል እንደ ይሉ ካላየ ከዛ ስለሆነ ያ የሚመጣውና እንደገና ያለፈው መሀል ላይ አሁን ያለነው ምንድን ነው ማድረግ balance ላይ መሰለኝ ያለነው።
Balance ላይ ነው ያለነው፣ መሸጋገሪያ ስለሆነ።
እንደዛ መሰለኝ።
እኛ ዋጋ የምንከፍል የለውጡ ምክንያት የምንሆነው ትውልድ ነን ተብሎ ነው የሚታሰበው። እና ይሄ ማንነት ድልድይ የሆነ የምታሸጋግረው ነገር ራዕይ ነው። አሁን ገባ አሁን ሳየው እኔ ሰላም በሰላም የኖርንበት አመታት አለ። ለምሳሌ ከኤርትራ ጋር 20 ዓመት ሆኖናል ከተዋጋን። ከዛ በኋላ ሀገሩ ሰላም ነው። በሰላም ውስጥ የነበረው ጊዜ ላይ ለምንድን ነው በተለይ መከላከያችን በሚፈለገው ልክ quality ውን ጠብቆ ያልሄደው? አየር ኃይላችን የነበረውን አሳይተውናል፣ በተወሰነ መልክ አሳይተውናል። እና የነበረው ይሄ ነው፣ አሁን ያለው ይሄ ነው እየተባለ ማለት ነው። ለምን የሚለው ጉዳዩ የእንትን አይደል፣ የራዕይ ጉዳይ ነው። ራዕይ ነው እና የልብ ዓላማ ጉዳይ ነው። ድንገት ዓላማክ ሌሎች መጥተው እኔን ከስልጣን ያወርዱኛል ብለህ ከፈራህ፣ አንድ አፍሪካ ሀገር ያለውን ልንገርህ። አገሩ ላይ ያለው የአስፓልት መንገድ ከአየር መንገዱ ቤተ መንግስት ብቻ ነው። እና ብዙ የአፍሪካ የዛ አገር የክፍለ ሀገር መንገዶች አስፓልት የላቸውም። So ጋዜጠኛው ለምንድን ነው አስፓልቱ ከኤርፖርት ቤተ መንግስት ድረስ የሆነው? ለምንድን ነው አገሩ ላይ መሰረተ ልማት ማይስፋፋ? እንዴ ተቃዋሚዎቼ በነጋታው ቤተ መንግስት ይምጡ ያለ ይገባል። ምን ማለት ነው? እየነዱ ነው የሚመጡት ማለት ነው። በቃ እንትን ቃል መንገዱን ከሰራውላቸው ፈጥነው ይገባሉ አለ። እና ስጋት ካለብህ፣ ፍርሃት ካለብህ ታዳክመዋለህ እንጂ አታበረታውም። You see፣ አሁን የተገነባች ኢትዮጵያ በቴክኖሎጂ በምናምን በምናምን ሲገነባ ለራሴ ነው፣ ለዚህ መንግስት ነው፣ ለብልጽግና ነው፣ ለምናምን ነው ተብሎ የሚታሰብ ከሆነ ስህተት ነው። ገባ? መሆን ያለበት ኢትዮጵያ የምትባል አገር ለምንድን ነው ጦርነቷን ሁሌ ከራሷ ጋር የምታደርገው? ለምን ጦርነቷን ከውጭ ካሉ ዙሪያችን ላይ ካሉ ከጠላቶቻችን ጋር ማይሆነው? እሺ እነሱም ነገ ወዳጆቻችን ይሆናሉ። ለምንድን ነው እንደ አፍሪካ ከዓለም ጋር በሁሉ ነገር compete ማድረግ የማንችለው እንዴ? በመከላከያቸው እኮ ጠንካራ ያልሆኑ ሀገሮች በኢኮኖሚ ጠንካራ ናቸው ተብሎ አይታሰብም እኮ። በደህንነታቸውም ሰላማዊ ያልሆኑ ሀገሮች የ civilized የሆነ ህዝብ ነው ተብሎ አይታሰብም እንዴ። ደህንነት እኮ የተጠበቀ ህዝብ፣ civilized ሆኗል የምትለው ህዝብ እኮ የአሜሪካን የእንግሊዝ ምናምን ብትሄድ እኮ የሚሆነው ክስተት ማለት ነው፣ የሚሆነውን ክስተት ለንደን ቆመ ስትጸዳዳ already ታይተሃል። ከተፈለገ ፖሊሱ ወዲያው ይመጣል። ቆመ ሽንትን እንደኛ አገር ቤት ሽንት እንደሚሸና ቆመ ብትሸና ማለት ነው። ለንደን የትኛውም ስፍራ ላይ ማለት ነው። ግን civilized ነው የምንለው ራሱን ጠብቆ ወንድሙን አክብሮ ጎረቤቱን አክብሮ ይኖራል የምትለው civilized የሆነ ማህበረሰብ ከፍተኛ የደህንነት protection ተሰጥቶት ነው civilized የሆነው እንጂ ህዝቡ ራሱ አውቋልና እንደፈለገ ይኑር ብለህ መረን ለቀኸው አይደለም። ስለዚህ አገራችን civilized ወደ መሆን የምትሄደው እነኚህ የደህንነት ቢሮዎቻችን ሰላማችንን ማስጠበቅ፣ አሁን ለወጣቶች መንገር አለብን ያልኩ ምንድን ነው፣ እያንዳንዱ እንቅስቃሴያቸው ለምሳሌ ሌቦች ፌዴራል ፖሊስ አሳይቶናል። ስልክ ነጥቀው ሲሮጡ፣ ሰውየውን በድንጋይ መጥተው ሲያጠቁት፣ መኪና ሲጋጭ፣ የተለያዩ ነገሮች ፌዴራል ፖሊስ በ public ካሜራ አለ፣ በድሮን ከተማዋ እንዴት እንደምትጠበቅ፣ አስፈላጊ ሲሆን pick የሚደረጉ area ዎች ቴክኖሎጂውን ተጠቅመው አሁን መስቀል አደባባይ የነበረው ብጥብጥ ላይ፣ በዓላት ላይ የሚፈጠሩ problem ኦች የዛ ዕለት ነው ወጣቱ በጥብጦ ወደ ቤት የሄደ የመሰለው። ነገር ግን already ፊታቸው picture ኡ ተይዟል።
አሁን 76ቱ ተለቅሞ የተያዙት በዛ እንደሆነ ሰምተናል። Already ብጥበጣው ላይ ማን ነው ተው ሲል የነበረው? ማን ነው ድንጋይ ይዞ ሲበጠብጥ የነበረው? ማን ነው ወንድሙን ሲያጠቃ የነበረው? ማን ነው መንግስትን እንትን ሲል የነበረው የሚለውን already ነገሮች ተይዘዋል አሉ። So ምንድን ነው የማየው? ስሜታዊ ሆነው ወጣቶች በሆነ ነገር ውስጥ involve አያደርጉ። ለምን ህይወታቸውን የሚያሰናክል አላማቸው ባልሆነ ነገር ውስጥ ጣልቃ ገብተው ይጎዳሉ። ማንኛውም ቢሆን፣ የትም ሃይማኖት ይሁን ምንም ይሁን፣ የአንተ የህይወት ግብ ያልሆነ፣ ሰላምህን የሚረብሽ፣ ወንድምህን የሚረብሽ ነገር ውስጥ አትሳተፍ። በህግ የሚያስጠይቅ ነገር ውስጥ አትሳተፍ። ምክንያቱም ከአይን ዘመኑ አምጥቶታል። ከአይን እይታ ውጭ አይደለህም። እየታየክ ነው ያለኸው። የምትታይበት እድል ሰፊ ነው። ስለዚህ እየታየክ ስለሆነ እንትን አትበል። ለምሳሌ አሁን በድሮን የተመቱትን አሳይተውናል አይደለም? ጦርነት ላይ ያለውን አይስትም። አበሻም ሲተርት በላይነሽ አመዴ ብሎ እና እነሱን ጉዳዮች ከዘመኑ ጋር አብረን mind ኣችንም update ማድረግ አለበት እና ወጣቱ ራሱን መጠበቅ አለበት። ሁለተኛ የአንድ ሃይማኖት የበላይነት የሚሆንበት አገር አይፈጠርም። ይሄ ሀገር ሰዎች ዝም ብለው ሊደክሙ ይችላሉ። የነሱ ሃይማኖት አንደኛ የሚሆን፣ አገር የሚመራ፣ አገር ለመምራት ነው ምናምን። No, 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 no። አገራችን የራሷ የሆነ destiny ያላት፣ የምትሄድበት፣ ኢትዮጵያውያንን በዜግነት፣ በሃይማኖት እኩልነት፣ በተጠቃሚነት መብት ለማረጋገጥ ቀንና ሌሊት በህይወት ዋጋ ከፍለው እየሰሩ ያሉ ሰዎች አሉ። እነኛ ሰዎች የሚያደርሷት ቦታ ላይ ስትደርስ ኢትዮጵያ የአንድ ሃይማኖት የበላይነት በፍጹም አይኖርም። የአንድ ወገን፣ የአንድ ብሔር፣ የአንድ አካባቢ ተጠቃሚነት በፍጹም አይኖርም። የአገሪቱ በፖለቲከኞች ጡዘት የሚመራ system ወይንም ፖለቲከኞች መከላከያውን ምኑንም ምኑንም ተቆጣጥረው የሚሰሩበት system አይኖርም። ለምንድን ነው የማይኖረው ብለህ ስትጠይቅ መልሱ ደህንነቱ ቢሮ ከፖለቲካ፣ ከሃይማኖት፣ ከብሔርተኝነት completely በጸዳ መልክ ራሱን እያደራጀ ነው ያለው። አየህ፣ በዚህ መልክ ከተደራጀ ነገ ደህንነትክ ያንተ security ክ ማለት ነው፣ የተጠበቀ ደህንነትክ ለዜግነት መብትህና ግዴታክ ተጠያቂም ተከባሪም ነህ። የሚከበርልህም የምትጠየቅበትም ጉዳይ ደህንነትክ ይሆናል ማለት ነው።